በጦርነት ቀጠናዎች ውጤትን እየቀየሩ ያሉት ሰው አልባ አውሮፕላኖች። ከቅርብ ዓመታት ወዲህ ሰው አልባ አውሮፕላኖች ወይም ድሮኖች በጦርነት ስፍራዎች ውስጥ በከፍተኛ ሁኔታ ውጤትን እየቀየሩ ስለመሆናቸው ይነገርላቸዋል። ድሮኖች በስለላና የጥቃት ተልዕኮዎችን በማሳካት በጦር ቀጠና ውስጥ ተጽዕኖ ፈጣሪ ሆነዋል። ለዚህም ደግሞ ጥሩ ማሳያ የሚሆነው በቅርቡ በአዘርባጃንና በአርሜኒያ መካከል የተካሄደው ጦርነት ነው። በአዘርባጃን በኩል በጦርነቱ ጥቅም ላይ የዋሉት ቱርክ ሰራሽ ድሮኖች የአዘርባጃን ጦር ድል እንዲቀዳጅ ምክንያት ከሆኑ ጉዳዮች መካከል ይጠቀሳሉ። በሰሜን ኢትዮጵያ ጦርነት ከተነሳ ወዲህ የፌዴራሉ መንግስት በህወሓት አማጽያን ላይ ድሮኖችን ስለመጠቀሙ የሚጠቁሙ ሪፖርቶች በስፋት ሲወጡ ቆይተዋል። ምንም እንኳን ቢቢሲ ይህንን በተመለከተ ባወጣው ዘገባ በዚህ ግጭት የትኞቹ ድሮኖችን ለየትኛው ወታደራዊ ተልዕኮ ጥቅም ላይ ውለዋል የሚለውን ማረጋገጥ ባይችልም፣ ጠቅላይ ሚኒስትር አብይ አህመድ ግን ድሮን በዚህ ግጭት ጥቅም ላይ ስለመዋሉ አመላክተው ነበር። የአገሪቱ አየር ኃይል አዛዥ ሜጀር ጀነራል ይልማ መርዳሳም ህዳር 2013 ዓመተ ምህረት በብሔራዊ ቴሌቪዥን ጣቢያ በቀረቡበት ወቅት ኢትዮጵያ በዚህ በጦርነት ሰው አልባ አውሮፕላን ጥቅም ላይ እንዳዋለች አረጋግጠው ነበር። ድሮኖች ከሁለገብ ጥቅማቸውን በተጨማሪ ሁለት መሰረታዊ ወታደራዊ ግልጋሎቶችን ይሰጣሉ። ለስለላ ወይም ከጠላት ወገን መረጃ ለመሰብሰብና ጥቃት ለመፈጸም ወይም በጠላት ኃይል ላይ አውዳሚ መሳሪያ ለመተኮስ ጥቅም ላይ ይውላሉ። የድሮን አካለ መጠን ከመደበኛ የጦር ወይም የሲቪል አውሮፕላኖች ጋር ሲነጻጸር እዚህ ግባ የሚባል አይደለም። ድሮንን የሚያበረው ወይም ቁጥጥር የሚያደርግበት በብዙ ርቀት ላይ የሚገኝ ባለሙያ ነው። ይህ ባለሙያ ተንቀሳቃሽ በሆነ መቆጣጠሪያ ማዕከል ሆኖ በሳተላይት ግንኙነት አማካኝነት ለድሮኑ ትዕዛዝ ይሰጣል። በጦርነት አውድማ ውስጥ በተቀናቃኝ ላይ ከፍተኛ ውድመት በማስከተል ውጤታማ ናቸው የተባሉና ተፈላጊ ከሆኑ ድሮኖች መካከል ቻይና፣ ቱርክ፣ አሜሪካና እስራኤል ሰራሽ ሰው አልባ አውሮፕላኖችን እንመልከት።
ቻይና ዊንግ ሎንግ 2 የተሰኘውና ለውጭ ገበያ በማሰብ ያመረተችው ድሮን በመካከለኛ ከፍታ ላይ ረጅም ጊዜ መቆየት ከሚችሉት ምድብ ውስጥ የሚካተት ድሮን ነው። እንደ ሳይንስ ዳይሬክት ከሆነ ይህ ድሮን በአማካይ ከ10 ሺህ እስከ 30 ሺህ ጫማ ከፍታ መካከል ለተከታታይ ከ24 ሰዓት እስከ 48 ሰዓት የሚበር ሰው አልባ አውሮፕላን ነው። በቻይናው አቪዬሽን ኢንዱስትሪ ኮርፖሬሽን የሚመረተው ዊንግ ሎንግ 2 ድሮን ቦምቦችን፣ ሮኬቶችን እና ከአየር ወደ ምድር የሚወነጨፉ ሚሳይሎችን መታጠቅ ይችላል። 11 ሜትር ርዝመትና 4.1 ሜትር ቁመት ያለው ይህ ድሮን ክንፎቹ 20.5 ሜትር ስፋት አላቸው። በሰዓት 370 ኪሎ ሜትር በሆነ ፍጥነት ለተከታታይ 20 ሰዓታት አየር ላይ መቆየትም ይችላል። የሳተላይት ግንኙነት የተገጠመለት ይህ ድሮን በ1500 ኪሎ ሜትር ራዲየስ ውስጥ ቁጥጥር ሊደረግበት ይችላል። ለስለላ ወይም የጥቃት ተልዕኮዎችን እንዲወጣ የተፈበረከው ዊንግ ሎንግ 2 እስከ 480 ኪሎ ሜትር ግራም ክብደት ያላቸውን 12 ቦምቦችን ወይም ሚሳይሎችን መታጠቅ ይችላል። ባይራክተር TB 2። ቱርክ ሰራሹ ባይራክተር ቲቢ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አባል አገራትን ጨምሮ በርካታ የመካከለኛው ምስራቅ አገራት ገዝተው ተጠቅመውታል፣ አሊያም የራሳቸው ለማድረግ ከቱርክ ጋር ውል ይዘዋል። ድሮን አምራቹ ባይካር ዲፌንስ በአሁኑ ወቅት ወደ 160 ባይራክተር TB 2 ድሮኖችን በቱርክ፣ ኳታር፣ ዩክሬን እና አዘርባይጃን አገልግሎት ላይ እየዋሉ ነው ይላል። ባለፈው ግንቦት ወር ላይ የኔቶ አባል የሆነችው ፖላንድ 24 የሚደርሱ እነዚህን ድሮኖች ለመግዛት ከስምምነት ደርሳለች። የፖላንድ መከላከያ ሚኒስትር ባይራክተር TB 2 ድሮኖች ብቃታቸውን በጦርነት ውስጥ አስመስክረዋል ሲሉ ለአገሪቱ ራዲዮ ጣቢያ ስለመናገራቸው ሮይተርስ ዘግቦ ነበር። በተመሳሳይ ሚያዝያ ወር ላይ ሞሮኮ 13 ባይራክተር TB 2 ድሮኖችን ከቱርክ ለመግዛት ስለመስማማቷ የሞሮኮ መገናኛ ብዙሃን ዘግበውም ነበር።
የቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶሃን ሳውዲ አረቢያ የቱርክን ድሮን የመግዛት ፍላጎት እንዳላት እንዲሁ ገልጸዋል። ፖላንድ ድሮን ለመግዛት መስማማቷን ተከትሎ ሌላኛው አውሮፓዊት ሀገር ላቲቪያ እነዚህ የቱርክ ሰው አልባ አውሮፕላኖችን ለመግዛት ፍላጎት እንዳላት ሰኔ ወር ላይ የቱርክ የውጭ ጉዳይ ሚኒስትር በትዊተር ገጹ ላይ አስታውቆ ነበር። እንደ ቻይና ዊንግሎንግ 2 ባይራክተር TB2 በተመሳሳይ ምድብ ውስጥ የሚገኝ ሲሆን ለስለላ ወይም የጥቃት ተልዕኮዎችን እንዲወጣ ተደርጎ የተሰራ ነው። እስከ 150 ኪሎ ግራም ክብደት ይዞ መብረር የሚችለውን ይህ ድሮን እስከ 300 ኪሎ ሜትር ርቀት ውስጥ ሆኖ ድሮንን መቆጣጠር ይችላል። በአምራቹ ድረገጽ ላይ እንዳሰፈረው የዚህ ድሮን ክንፍ ርዝመት 12 ሜትር፣ ቁመቱ 2.2 ሜትር፣ ርዝመቱ 6.5 ሜትር ሲሆን 300 ሊትር ነዳጅ የመያዝ አቅም አለው። ይህ ድሮን የሰው ቁጥጥር ሳይደረግበት በራሱ ስርዓት መነሳትና ማረፍ የሚችል ሲሆን ከ18,000 እስከ 27,000 ጫማ ከፍታ ላይ ተልእኮውን ይወጣል። ይህ ድሮን አራት ሮኬት፣ ቦምብ ወይም ሚሳኤል መታጠቅ ይችላል። አሜሪካ ሰራሹ ድሮን MQ-9 Reaper ጀነራል አውቶማቲክስ በተሰኘው ኩባንያ የሚመረት እጅጉንም የረቀቀ ሰው አልባ አውሮፕላን እንደሆነ ይነገርለታል። አምራቹ ድሮኑ 11 ሜትር ርዝመትና ከፍታው 3.6 ሜትር መሆኑን እንዲሁም ክንፎቹ ደግሞ 21.12 ሜትር ስፋት እንዳላቸው በድረገጹ ላይ አመላክቷል። ከባህር ጠለል በላይም 50 ሺህ ጫማ ከፍታ ላይ መብረር የሚችለው ይህ ድሮን ከ1300 ኪሎ ሜትር ግራም በላይ ክብደት ይዞ ለተከታታይ 27 ሰዓታት መብረር ይችላል። አሜሪካ በቴክኖሎጂ የረቀቁ ድሮኖቿን ቅርብ ለምትላቸው ወዳጅ ሀገራት ትሸጣለች። ጀነራል አውቶማቲክስ MQ-9 Reaper ድሮኖቹ ከአሜሪካ የደህንነት ተቋማት በተጨማሪ የጣሊያን፣ የፈረንሳይና የስፔን አየር ኃይሎች እንደታጠቁትም ይነገራል። ሌላው እስራኤል ሰራሹ ሄሮን TP ነው። ሄሮን TP የተመረተው በእስራኤል ኤሮስፔስ ኢንዱስትሪ ነው። ይህ ድሮን እስከ 2700 ኪሎ ግራም ክብደት ይዞ መነሳት ይችላል። ከባህር ወለል በላይም 45,000 ጫማ ላይ እስከ 30 ሰዓት ድረስ እየበረረ መቆየት የሚችለውን ይህን ድሮን በ1000 ኪሎ ሜትር ርቀት ውስጥ ሆኖ በሳተላይት ግንኙነት መቆጣጠር ይቻላል። 14 ሜትር ርዝመት ሲኖረው የክንፎቹ ስፋት ደግሞ 26 ሜትር ነው። የእስራኤል አየር ኃይል የታጠቀው ይህ ድሮን የሰው ልጅ ቁጥጥር ሳይደረግበት በራሱ ስርዓት ማረፍና መነሳትም ይችላል። እስራኤል ለበርካታ ሀገራት ድሮን በሽያጭ ስለማቅረቧ የእስራኤሉ ዘ ጄሩሳሌም ፖስት ዘግቦ ነበር። እንደ ዘገባውም ከሆነ የእስራኤልን ድሮኖች ከገዙ አገራት መካከል ጀርመን፣ አውስትራሊያ፣ ፈረንሳይ፣ ደቡብ ኮሪያና ካናዳ ይጠቀሳሉ። በአፍጋኒስታን ጦርነትም ምዕራባውያን ሀገራት የታሊባን ታጣቂዎችን ለመውጋት እስራኤል ሰራሹን ሄሮን TP ድሮን ጥቅም ላይ ስለማዋላቸው ጋዜጣው ዘግቧል። ድሮን በጦር ቀጠናዎች ውስጥ ምን አይነት ሚና አለው? ቻይና፣ ቱርክ፣ ኢራን፣ አሜሪካና እስራኤል ሰራሽ ድሮኖች በቅርብ ዓመታት ውስጥ በተለያዩ የጦር ቀጠናዎች ውስጥ ጥቅም ላይ ስለመዋላቸው ሪፖርቶች ጠቁመዋል። ካናዳ ከ5 ወራት በፊት ቱርክ ሰራሹ ድሮን በአርሜኒያና አዘርባይጃን ጦርነት ውስጥ ጥቅም ላይ ውሏል በማለት ከቱርክ ጋር የነበራትን የድሮን ቴክኖሎጂ ግብይት ስምምነት መሰረዟን ሮይተርስ ዘግቧል። የካናዳ የውጭ ጉዳይ ሚኒስቴር ቱርክ አጋርነቷን የሰጠችው የአዘርባይጃን ጦር ቱርክ ሰራሹን ድሮን በጦርነቱ ወቅት ስለመጠቀሙ ተረጋግጧልም ብለዋል። በአዘርባይጃንና በአርሜኒያ መካከል በተከሰተው ጦርነት አዘርባይጃን በድል እንድትወጣ የቱርክ ድሮን ጥቅም ከፍ ያለ እንደነበር የእንግሊዝ ጋዜጦች በስፋት ዘግበውም ነበር። ቻይና ሰራሹ ዊንግሎንግ 2 ድሮን ደግሞ በሰሜን አፍሪካዊቷ ሊቢያ ውስጥ ጥቅም ላይ ስለመዋሉ የቢቢሲ የምርመራ ዘገባ አረጋግጧል። በጥር ወር 2012 ላይ በሊቢያ መዲና ትሪፖሊ ባለቤትነቱ የተባበሩት አረብ ኤሚሬቶች በሆነው ቻይና ሰራሹ ዊንግሎንግ 2 ድሮን በተተኮሰ ሚሳኤል ያልታጠቁ 26 ምልምል ወታደሮች መገደላቸውን ቢቢሲም አረጋግጧል በዘገባው። አሜሪካም MQ-9 Reaper ድሮንን በመካከለኛው ምስራቅ ወታደራዊ ተልዕኮዎቿ ጥቅም ላይ ስታውል ቆይታለች። በቅርቡ ኢራናዊው ቃሲም ሱሌይማኒ በዚህ ድሮን ኢላማ ተደርገው ስለመገደላቸው የአሜሪካ መገናኛ ብዙሃን በስፋት ዘግቦትም ነበር። ሌሎችም የዓለም መገናኛ ብዙሃንም ይህንን በተደጋጋሚ አረጋግጠውታል።
አሜሪካና እስራኤል ሰራሽ ድሮኖች ከቱርክና ከቻይና ድሮኖች ጋር ዋጋቸው ሲነጻጸር ልዩነታቸው እጅግ የሰፋ ነው። ዘ ዲፕሎማት የተሰኘ ድረገጽ የቱርኩ ባይራክተር TB2 ዋጋውን ከ1 እስከ 2 ሚሊዮን ዶላር ሲገመት፣ የአሜሪካው MQ-9 Reaper ደግሞ ከ30 ሚሊዮን በላይ እንደሚጠየቅበትም ይገልጻል። በዚህ ምክንያት አገራት መከላከያቸውን ለማጠናከር ፊታቸውን ወደ ቱርክና ቻይና ያዞሩ ይመስላል። ለማሳያነትም እንደ አውሮፓውያን አቆጣጠር ጥቅምት 11 2020 ላይ የዩናይትድ ኪንግደም መከላከያ ሚኒስቴር ቤን ዋለንስ በአንድ ኮንፈረንስ ላይ ባደረጉት ንግግር ባይራክተር TB2 technical ብቃት እንዳለውና ዋጋው ርካሽ መሆኑን ተናግረው ነበር። ድሮኖች ሌሎች ከጦር ጄቶች ምን ለየት ያደርጋቸዋል? ተመቶስ በቀላሉ ሊወድቁ ይችላሉ? ለዚህ መልሱ ባጭሩ አዎ ነው። እንደ አውሮፓውያን አቆጣጠር በ2019 ላይ ኢራን የሆርሙዝ ሰርጥ ውስጥ ሲበር የነበረን የአሜሪካን ድሮን መትታ ጥላ ነበር። አሜሪካም ይህንኑ አረጋግጣለች። ኢራን የአየር ክልሌን ለስለላ ጥሶ ገብቷል ያለችውን ድሮን መትታ መጣሏን በአሜሪካ ድሮን ጥቃት የተገደሉት የወቅቱ የኢራን ኢስላማዊ አብዮታዊ ዘብ አዛዥ ቃሲም ሱሌይማኒ ተናግሮ ነበር። ኢራን ግሎባል ሃውክ የተባለውን ድሮን ከምድር ወደ ሰማይ በሚወነጨፍ ሚሳኤል ነበር መትታ የጣለችው። እንዲሁ በተመሳሳይ አሜሪካም የኢራንን ድሮን መትታ ስለመጣሏ አስታውቃ ነበር። ፕሬዚዳንት ዶናልድ ትራምፕ ኢራናዊው ጄኔራል ቃሲም ሱሌይማኒ በድሮን ጥቃት እንዲገደሉ ትዕዛዝ ከሰጡ በኋላ የድሮን አጠቃቀም ሕጋዊነት ጉዳይ ብዙ አነጋጋሪ ሆኖ ነበር። ሲቪሎች ሊገደሉ የሚችሉበት የጦርነት ቀጠናዎች ውስጥ የሚሰራው ጄኔቭ ኮል የተሰኘ መንግስታዊ ያልሆነ ድርጅት የታጠቁ ድሮኖች በቀጥታ የሚቆጣጠር ዓለም አቀፍ ሕግ ባይኖርም የድሮን አጠቃቀም በዓለም አቀፍ ሕግጋት ይመራሉ ይላል። በተመሳሳይ ዓለም አቀፉ የቀይ መስቀል ማህበር ድሮኖች በጦር መሳሪያ አጠቃቀም ወይም በዓለም አቀፍ ሰብአዊ ሕግጋት ውስጥ ባይጠቀሱም በጦር ቀጠና ውስጥ ልክ እንደ የትኛውም ጦር መሳሪያ ድሮኖችም በእነዚህ ሕግጋት ተገዢ ናቸው ይላል። የቻይናና ቱርክ ሰራሽ የሆኑ ድሮኖችን በመጠቀም ሀገራችን ኢትዮጵያም የምትጠቀስ ነው። በተለይም ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ በሰሜኑ የሀገራችን ክፍል በተከሰተው ጦርነት ላይ ከፍተኛ ሚና ተጫውተው የጦር ሚዛኑን መቀየራቸው የሚታወቅ ነው።